የጣሊያን ጦርነት በ1928 ዓ.ም. ሲጀምር አባቴ በላይ በላዩ የተወለዱ ሶስት ታናናሽ ወንድሞች ነበሩት። በአረንፋማ ላይም በርከት ያሉ ዘመዶች፣ አክስቶችና አጎቶች አሉት። በአረንፋማ ውስጥ ራሱን የቻለ የነፍጠኛ ማህበረሰብ ተፈጥሯል። ነፍጠኞች አማሮች ብቻ ሳይሆኑ በርካታ የሰላሌ ኦሮሞዎችና ጥቂት ትግራዋዮችም ነበሩበት። ሁሉንም የሚያስተሳስራቸው የራስ መኮንን ጭፍርነታቸውና የኦርቶዶክስ ክርስትና እምነት ተከታይ መሆናቸው ነው። የተፈጠረው ሁኔታ ከአቅማቸው በላይ መሆኑን የተረዱት የሐረሩ እንደራሴና የሐረሩ የጦር አዛዥ ደጃዝማች ነሲቡ ዛማኔ በመጨረሻ መመሪያ አስተላለፉ። መመሪያው በሐረር የሚገኝ ነፍጠኛ ቤተሰቡን ከጣሊያንና ከጣሊያን ጋር ከተባበረው የአካባቢው ተወላጅ ጥቃት ለማዳን ሁሉን ሰብስቦ ደህንነታቸው ወደሚጠበቅበት ወደ ሸዋ ጉዞ እንዲጀምር ነበር። የአረንፋማ ማህበረሰብ ጉድጓድ ቆፍሮ የሚቀብረውን ንብረቱን ቀብሮ፣ መውሰድ የማይችላቸውን ከብቶቹን ዱር ሰዶ፣ በአጋሰስ መጫን የሚችላቸውን ጭኖ፣ መሸከም የሚችለውንና የሚችለውን ተሸክሞ፣ የቀረውን ቤት ውስጥ ትቶ፣ በሩን ዘግቶ ከአረንፋማ ነቅሎ ጉዞ ጀመረ። በዚህ መንገድ ከሐረር የተሰባሰበው ተዋጊ ወታደር፣ ሴት፣ ሕፃናትና አረጋውያን በየቦታው እየተጠራቀመ በመጨረሻ በአንድ ላይ የሚጓዘው ሕዝብ በመቶ ሺዎች የሚቆጠር ሕዝብ ሆኖ እንደነበር አባቴ ይናገራል። ከሐረር በተነሳው ሕዝብና ወታደር ላይ ለደቡብ ግንባር የተመደቡት የጦር አዛዦቻቸውና ሰራዊታቸው ተደመሩበት። አፄ ኃይለሥላሴ የጦርነት የክተት አዋጃቸውን ሲያውጁ ራስ ደስታ ዳምጠውን የሲዳማውን ገዢ፣ ደጃዝማች በየነ መርዕድን የባሌውን ገዢ ሰራዊታቸውን ለደቡብ ግራና ለደቡብ መሃል ግራ መከላከል እንዲመሩ መመሪያ ሰጥተዋል። የእነዚህ የጦር አዛዦች ሰራዊት ሐረር ውስጥ በውጊያ አልተሳተፈም። ከሐረር የተነሳው ሕዝብና ሰራዊት ወደ ሸዋ የጀመረውን ጉዞ በባሌ በኩል ለማድረግ ወስኖ ነበር። ከተወሰነ ጊዜ በኋላ ከሐረር ውጪ ምናልባትም ባሌ ግዛት ውስጥ ሁሉም ጦሮች የሚገናኙበት ሁኔታ ተፈጥሯል። የሲቪል ማህበረሰቡ ጉዞ የሚያደርገው በወታደሮች ታጅቦ ነው። የዚህ ህዝብ ጉዞ ምን እንደሚመስል አባቴ ሲተርክ መስማት አንድ ትልቅ አሳዛኝ ሲኒማ እንደማየት ነው። በእውነትም ትልቅና የሚገርም ሲኒማ ይወጣዋል። በዚያ ዕድሜው በነበረው ቁመት እንዴት እንዳየው አላውቅም። ወይም ከፍታ ካለው ቦታ ሆኖ ለማየት እድል አግኝቶ ይሆናል። ትረካውን የጀመረው የሰውን ብዛት ከላይ ሆኖ ለሚያየው ምን ይመስል እንደነበር በመግለጽ ነው። የሚታየው የሰው ፀጉር ብቻ ነው። ጢስ ይመስል ነበር። የሰው ብዛትና ጥቅጥቅ ማለቱ ለጠጠር መጣያ የሚሆን ቦታ አልነበረም። እኔና ወንድሞቼ ከእናቴ ጋርና ከአረንፋማ ከተነሱት ቤተሰቦች፣ ዘመዶችና ልጆቻቸው ጋር እንጓዝ ነበር። በጣም ብዙ ሕፃናት፣ አራስ እናቶች ሳይቀሩ በእግራችን እንጓዛለን። ሰራዊቱ ቤተሰቡን ዙሪያውን ከቦ ከጣሊያኖችና ከአካባቢው ሕዝብ ጥቃት እየተከላከለ ይጓዛል። በሕፃናት፣ በሴቶችና በሽማግሌዎች የተነሳ በፍጥነት መጓዝ የማይታሰብ ነው። ጣሊያን ይህን ኃይል ለመደምሰስ ከላይ በአየር ከታች በእግረኛ ሰራዊቱ እየተከተለ ያጠቃል። በየቀኑ ውጊያ አለ። በየቀኑ የጣሊያን አውሮፕላኖች ሕፃንና ሴት ሳይሉ የሚጥሉት ቦምብ ከሰው ብዛት የተነሳ የሚስተው ነገር አልነበረውም። የሚወድቀው መሬት ላይ ሳይሆን የሰው ጭንቅላት ላይ ነው። በየቀኑ ሴቶች፣ ሕፃናት፣ ሽማግሌዎችና ወታደሮች እንደ ቅጠል ይረግፋሉ። ለሰራዊቱ ያንን ሁሉ ሺህ ሕዝብ ከጥቃት እየተከላከለ መዋጋት በጣም ከባድ ነው። ቀኑን ሙሉ ውጊያ ተደርጎ የጣሊያንም የኢትዮጵያም ጦር ሲመሽ እረፍት የሚያደርጉት እየተያዩ ነበር። ኢትዮጵያውያኑ በስንቅ መልክ የያዟትን ቆሎም ይሁን በሶ ሌላም ነገር ይቀማመሳሉ። ጣሊያኖች ከኢትዮጵያውያኑ ፊት ለፊት ሰፍረው እሳት አንድደው በብረት ድስትና በባልዲ የሚበስል ምግብ ሰርተው ነበር የሚበሉት። ከመዝናናታቸው ብዛት ውጊያ ውስጥ ያሉ አይመስሉም። በየዕለቱ የማያቋርጠው የቀንና የማታ ትርኢት ይህን ይመስላል ይላል አባቴ። ይህንን በሕፃንነት ዕድሜው ያየውን አሳዛኝ ታሪክ ሲተርክ ማዳመጥ ከባድ ነው። አንዳንድ ቀን ጣሊያኖች ቤተሰቡን እንዳጥር ሆኖ ዙሪያውን የሚከላከለውን የወታደር ኃይል ጥሰው ሲቪሉ ጋር ይደርሳሉ። የቻሉትን ያህል ያልታጠቀ ሕዝብ ገድለው ይወጣሉ። ከጣሊያኖቹ ጋር የተሰለፉ የሶማሌና የኦሮሞ ታጣቂዎች የወታደሩን አጥር ሰብረው ሲገቡ ሕፃናትን ሳይቀር አንገታቸውን እየቆረጡ ይገድሉ ነበር በማለት የጣሊያንና የአካባቢውን ሕብረተሰብ ጭካኔ በዝርዝር ተርኮልናል። ከእነዚህ የጣሊያን የባንዳ ወታደሮች ጋር በወታደርነት የተሰለፉ ኤርትራውያንም ነበሩ። ኤርትራውያኑ ግን ከኦሮሞውና ከሶማሌው የጣሊያን ወታደር በመለየት በስፋት ወደ ኢትዮጵያውያኑ ይከዳሉ። ለዚህም ምክንያቱ የሃይማኖትን መስመር ተከትሎ የሚሄድ የጭካኔ ድርጊት በሶማሌውና በኦሮሞ የጣሊያን አጋሮች ሲፈጸም በማየታቸውና ራሳቸውንም እየተጠቃ ከነበረው የአበሻ ሕዝብ ጋር በአበሻነት ስሜት ማቆራኘታቸው ሳይሆን አይቀርም። በእንዲህ አይነቱ መንገድ ለወራት ተጉዘዋል። አንድ ዕለት እንደ መቀሌው ዱባለ እንደ አባቱ ከ40 ዓመት በኋላ ተሰማም ባሌ ውስጥ በጣሊያን ጥይት እና ቦምብ ተመትቶ በጦር ሜዳ ወደቀ። አቶ ተሰማ በተሰለፉበት ግንባር የመሰዋታቸው ዜናና በቅሏቸው አንድ ላይ መጡ። በቅሎዋን የመንከባከብ ኃላፊነት ለሟቹ ትልቅ ወንድ ልጅ ለአባቴ ተሰጠ። እዛው አካባቢ በቅሎዋ ሳር እንድትበላ ማድረግ የአባቴ ኃላፊነት ሆነ። ወታደሩ ሲዋጋ፣ እናቶችና ሕፃናት ሲያለቅሱ፣ አረጋውያን ፈጣሪያቸውን ሲማለዱ፣ እሱ የአባቱን ንብረት የተሸከመችውን በቅሎ መጎተት ስራው ሆነ። ከዚህ ቀጥሎ ታሪኩን ለማሳጠር ይህ ልጅ ከእናቱና ከወንድሞቹ ተለይቶ ከሌሎች አርበኞች ጋር መገናኘት ስላልቻለ፣ በመቶ ሺዎች የሚቆጠር ሕዝብ ስለሆነ የሚጓዘው፣ ከሌሎች አርበኞች ጋር ለመጓዝ ጉዞውን ወደ ሸዋ ለማድረግ ተገደደ። ጉዞውን ወደ ሸዋ አድርጎ አዲስ አበባ ወይ ሌላ የሸዋ ክፍል ሳይሆን መሄድ የቻለው ጉራጌ ሀገር ነው። ጉራጌ ሀገር እነዚህ አርበኞች ለአንድ ሀብተ ማርያም ለተባሉ ግለሰብ ይሰጡታል። እኚህ ሀብተ ማርያም የተባሉትን ግለሰብ አገራችን መልሳ ከተረጋጋች ለአፄ ኃይለሥላሴ ይህን ልጅ ያስረክቡልን አደራ ብለው ይጠይቋቸዋል አርበኞቹ። ይህንንም ልጅ ለአፄ ኃይለሥላሴ አደራ ለማስረከብ ሰውየው መንግስት ከቀና በኋላ ከ1933 በኋላ አዲስ አበባ መጥተው ንጉሠ ነገሥቱን ሲጠይቁ እቀበልዎታለሁ ይሏቸዋል። ተመልሰው ወደ ጉራጌ ሀገር ሄደው፣ ወደ እዣ ሄደው ይህንን ልጅ ወደ አዲስ አበባ ለማምጣት በሚያስቡበት ጊዜ ይሞታሉ። በቀጣዩ ዓመት ሁለት የእሳቸው ልጆች ልጁን ይዘው፣ ጽጌን ይዘው አዲስ አበባ ይመጣሉ። ይህ አዲስ አበባ የመጣው ልጅ ቤተ መንግስት ይገባል። እሱ ብቻ ሳይሆን እሱን ያመጡት ሁለት ወንድሞቹ ያሳደጉት አባቱ ልጆች ንጉሠ ነገሥቱ ስራችሁ ምንድን ነው ሲሏቸው ስራ የለንም ይላሉ። ስራ ከሌላችሁ እኛ እዚህ እናሳድጋችሁ ሲሉ እሺ ያሉ። እዚያው አዲስ አበባ ይቀራሉ። አዲስ አበባ ቀርተው ጽጌም ትምህርቱን ተምሮ ከመምህራን ኮሌጅ ተመርቆ አንዲት መምህርት ሲያገባ የተሞሸረው በቤተ መንግስት ሊሞዚኖች ነበር። በጣም የሚገርም በሊሞዚኖች የተሞሸረ ወጣት ነበር። ትልቅ ሰርግ ነበር። ይህችን ልጅ አግብቶ በመምህርነት ተመድበው ይፋት ውስጥ እየሰሩ በነበረበት ጊዜ ልጅ ይወልዳሉ። ልጅ ከወለዱ በኋላ ክረምት ውስጥ ለምን ቤተሰብክን አትፈልግም እያለች ትጠይቀዋለች። ቤተሰቡን ፍለጋ በግድ እሷን ለማስደሰት ብሎ ይወጣል። እንግዲህ ወደ ባሌም ወደ አርሲም ወደ ተገኘው ቦታ ይሄዳል እና ፈልጎ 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 ተስፋ ወደ መቁረጡ ባለበት ጊዜ ሚስቱም ልጅ ወልዳለች።
ጠይቆ ሲመለስ አንድ መናኸሪያ ውስጥ አንዲት ሴትዮ ጌጤነሽ የምትባል ሴትማ እንግዲህ ሳላውቅ አልቀርም ብለው በነገሩት መሰረት እናቱን የማግኘት እድል ይመጣል እና እስኪ ያን ነገር እንየው። ለአባቴ ልጆች የላትም የሚለው ነገር ይችማ እናቴ ልትሆን አትችልም ወደሚል መደምደሚያ ወስዶት ነበር። እናቴ ልትሆን አትችልም ወደሚል መደምደሚያ ወስዶት ነበር። ቢሆንም እንዲህ አይነት እስከዛሬ ሰምቶ የማያውቀው መረጃ አግኝቶ ዝም ብሎ ወደ ናዝሬት ለመመለስ ወደኋላ አስችላለው። የናዝሬቱን ጉዞ ሰረዘ። ይህች እሱን የምትመስል የበቆጂ ሴት ለማየት ይችን እሱን የምትመስል የበቆጂ ሴት ለማየት በመኪና ተሳፍሮ በቆጂ ገባ። በቆጂ ውስጥ ሰው ፈልጎ ማግኘት ቀላል ነበር። ጌጤነሽ የምትባል ጠላ የምትሸጥ ሴት ብሎ ሲጠይቅ ቤቱን ሰዎች ያሳዩት። ጠላ ቤት ውስጥ ገባ። የተወሰኑ የጠላ ደንበኞች ጠላ እየጠጡ ነበር። በክፍሉ ውስጥ ከሚጠጡት ወንዶች በቀር ሌላ ሰው አልነበረም። ሁሉም የገጠር ሰዎች ናቸው። ቤቱ ጓዳ አለው። አባቴ ገብቶ ትንሽ ቁጭ እንዳለ አንዲት መካከለኛ እድሜ ያላት ሴት ከጓዳ ብቅ አለች። አባቴ እንደነገረኝ ያቺ ሴት ማን እንደሆነች ለማወቅ አንድ ሴኮንድ አልፈጀበትም። እንዳየኋትም ያለምንም ጥርጥር እናቴ መሆኗን አወቅኩ ይላል። እናትየው ግን ልጇ እዚያ ክፍል ውስጥ መግባቱን አላወቀችም። ከሌሎቹ ደንበኞቿ በዘመናዊ ልብሱ የሚለየውን ሰው እንደማንም የጠላ ደንበኛዋ ነው ያየች። ጣሳዋን ይዛ ጠላ ልትቀዳለት ተጠጋች። አባቴ ጠላው እስኪቀዳለት ዝም ብሎ መጠበቁን አለመጠበቁን አላውቅም። የአባቴንና የጽዳት ጉዳይ ሳክልበት ቢቀዳለትም የሚቀምሰው አይመስለኝም። እንግዲህ የእናቱ ጠላ ነው። አታውቂኝም ወይ የሚል ጥያቄ እናቱን እንደጠየቃት ነግሮኛል። የሚገርመውና የሚያሳዝነው የእናቱ መልስ ነው። አንቺ ብሎ ለጠየቃት ጎረምሳ አላውቅዎትም የሚል የአንቱታ መልስ ነበር የመለሰችው። ብዙም ቃላት አልተቀያየሩም። ከዚህ የእናቱ መልስ በኋላ አባቴ እኔ ልጅሽ ጽጌ ነኝ አላቸው። እናቱ ምንም መልስ አልሰጡትም፣ አልጠየቁትም፣ አቅፈው አልሳሙትም። እሱ በገባበት በር ውልቅ ብለው ወጡ። እጃቸውን ወደ ሰማይ ዘርግተው ወደ ውጭ ወጥተው እያሉ ሩጫ ጀመሩ። አባቴ የመሰለው እናቱ አእምሯቸውን ስተው ያበዱ ነበር። ጠላ የሚጠጡት ሰዎች ምን ጉድ መጣ ብለው ተደናገጡ። አባቴም የሚያደርገው ጠፋው። የጎረቤት ሰዎች ምን መጣ ብለው ሲወጡ እና የሚያውቋቸው ጭምት ጎረቤታቸው ነጠላ እንኳን ሳይለብሱ እጃቸውን ወደ ሰማይ ዘርግተው ኡኡ እያሉ ሲሮጡ ያያቸዋል። የሚይዘውና የሚጨብጠውን ያጣውን አባቴን የተመለከተች አንድ ልጅ እግር የእናቱ ጎረቤት የሴትየዋ እንደዛ መሆን ከሱ ጋር የተያያዘ መሆኑን በመጠርጠር ምን አድርጋት ነው የሚል ጥያቄ በቁጣ መልክ ሰነዘረች። እኔ ምንም አላደረኳትም፣ ልጇ መሆኔን ነው የነገርኳት ይላታል። መልስም አልሰጠችውም። ወደ እናቱ ቤት ጓዳ ገብታ ነጠላቸውን ይዛ እሷን በሩጫ ተከተለቻቸው። ለዚች ወጣት ሴት ወይዘሮ ጌጤነሽ ወዴት እየሮጡ እንደነበር ለመገመት ሰከንድ አልፈጀባትም። ከመፈትለኳ በፊት ለአባቴ አትደንግጥ፣ ይዣት እመጣለሁ፣ ወደ ሚካኤል ነው የሄደችው አለችው። እና ወደ ቤተ ክርስቲያን ልጄ ከመጣ ቤተ ክርስቲያን ነው መጀመሪያ የምመጣው ብላ ተስፋ ቃል በገባችው መሰረት በተሳለችው መሰረት ወደ ቤተ ክርስቲያን ነው እየሄደች የነበረችው። እና በዚህም ምክንያት ቤተ ክርስቲያን ደርሳ ትመጣለች። ጽጌም ከእናቱ ጋር ይተዋወቃል፣ ይግባባል። አንዲት እህት እንዳለችው እሱ ከቤተሰቡ ከተለየ በኋላ ከአባቱ የተጸነሰች ቀድሞ ከአባቱ የተጸነሰች የነበረች ልጅ ከተለየ በኋላ የተወለደች እንደነበረች እና መምህር አግብታ እንደምትኖር ይነግሩታል። እሷን ይተዋወቃል። ሁለት ወንድሞቹ ግን በእነዚያ ከጣሊያን ጋር አብረው በነበሩት የአካባቢው ህብረተሰብ ማለትም ወደ ሸዋ ሲሰደድ የነበረው በመቶ ሺዎች የሚቆጠረውን ህዝብ ከሚያስቸግሩት ጎሳዎች አባላት የተወሰኑት ዓይኗ እያየ ሁለቱን ወንድ ልጆቿን እንዳረዱባት ትነግረዋለች። ይህ ታሪክ የጽጌ ሀብተ ማርያም ታሪክ ነው። ይህንን ደግሞ የተረከልን በታሪክ ውስጥ ትውልድ አይደናገር እኛም እንናገር በሚለው ታሪክ ውስጥ አንዳርጋቸው ጽጌ ነው እና መጽሐፉንም እንድታነቡ ትጋብዛለሁ። ይህም መጽሐፍ አንብቤ ትዝ ሊለኝ የቻለው ወለጋ ይኖሩ የነበሩ እና ወደ ደብረ ብርሃን የተሰደዱ ስደተኞችን በቤተ መጽሐፍ ሳስነብብ የእነሱን ታሪክ ሳይ ይህም ተቀራራቢ ታሪክ ያለው ወደ ሸዋ የመሰደድን ታሪክ የሚያሳይ ስለሆነ ነው። እንድታነቡ ትጋብዛለሁ። መልካም ጊዜ። መዘምር ግርማ ከራስ አበበ አረጋይ ቤተ መጽሐፍት ደብረ ብርሃን።